አላችሁ ተመልካቾቻችን፣ አስገራሚ የህግ ጉዳዮችን የምንዳስስበት ህጉ ምን ይላል ተጀምሯል። ፕሮግራሙን አዘጋጅቼ እያቀረብኩ ደግሞ ህሊና ፍቃዱ ከእናንተ ጋር ቆይታ አደርጋለሁ። የዛሬ የህግ ጉዳዮችን ደግሞ ልንገራችሁ። መብትን በራስ ማስከበር ወንጀል እንደሆነ ስንቶቻችን እናውቃለን? የህግ ባለሙያችን በዚህ ዙሪያ የምትለን አለ። ሌላው ጉዳያችን ደግሞ አሁን አሁን ላይ በማህበራዊ ድረገጾቻችን ላይ የቀብር ቦታዎች ላይ ቪዲዮዎች ወይም አንዳንድ ተግባራት ሲያከናውኑ የምንመለከታቸው አሉ። ለመሆኑ አስክሬንን ማንገላታት፣ የሙታንን ሰላም መንሳት እንዲህ ያለው ተግባር ከህግ አንጻርስ እንዴት ይታያል? በህግ ባለሙያችን ምላሽ ታገኙበታላችሁ። ዞር ዞር እያልን ቤተሰቦቻችን እንጠይቃለን። በየቤታችሁ ተወያዩበት። መልካም ጊዜ ይሆንላችሁ። እንተዋወቅ።
እሺ፣ እኔ ሄኖክ እባላለሁ። ሄኖክ ያሉኝ የክርስትና አባቴ ናቸው። መጠሪያ ስሜ ደመላሽ ግዛው ይባላል።
በረከት እባላለሁ።
ሻለቃ ይብራ።
ገብረ ህይወት እባላለሁ።
ያብስራ።
ጉባንቺ።
ስለሺ አሊ ይባላለሁ።
መላኩ ሙጬ ይባላለሁ።
ታምራት ሜሳ እባላለሁ።
አስክሬንን ማንገላታት ወይም የቀብር ቦታዎች ላይ አንዳንድ ተግባራት ማድረግ ያለው ተግባር በህግ ያስቀጣል ወይም ስለዚህ ጉዳይ ህጉ የሚያወራ ይመስሎታል?
Well፣ እንግዲህ አንዳንድ ቦታዎች የተከበሩ ቦታዎች አሉ። ማለት መቃብር አካባቢ በእግር አይለገጥም። ያው ሬሳ ስለሆነ አፈር of course ተመልሶ አፈር ነው የሚሆነው። የሰው ልጅ ከአፈር ነው የተፈጠረውና ግን ቢሆንም ለሕሊና ያንን ነገር መርገጥና ማበላሸት ትክክል አይደለም። በህጉ ይኑር አይኑር እኔ በእውነቱ አላውቀውም።
ያስቀጣል። ለምን የሰውየው ስሙ እንዳይጠፋና ለማስታወሻ ተብሎ ለቤተሰብና ለቤተሰብ ክብር ተብሎ የተቀመጠን ነገር ሄደሽ ለምን ታፈረሽ? ይሄ ያስቀጣል፣ በህግ ያስቀጣል።
ያልተገባ ነገር ማድረግ የለብንም። መቃብር ስፍራ ላይ ሄደን ያው ልክ ያልሆነ ነገር ማድረግ የለብንም እና ህግ አለው፣ የእነሱን protect የሚያደርግ ህግ አለ።
የቀብር ቦታዎች ላይ ከሰሞኑን በቲክታክ ላይ አንዳንድ ቪዲዮዎችን እየተመለከት ነው። ምናልባት አይተህ ይሆን?
አይቻለሁ። እኔ የመጀመሪያ ጊዜ እንደውም መነጋገሪያ ሀሳብ ከመሆኑ በፊት ነው አይቼው የነበረውና ትንሽ ይሄም ልዕልናችን ላይ እየወረድን ያለንበት ነገር ነው ያለው። ምንም ነገር ቢሆን ቦታ አለው፣ በቦታው ላይ ያምራል። እነዛ ልጆች ውዝዋዜያቸው ምናልባት እኔ እንደ ዳንስም አየዋለሁ። እኔ profession ኤ አይደለም፣ አድናቂ ነኝ ወይ ደግሞ ተቃዋሚ ነኝ ልልሽ አይደለም የምፈልገው፣ ግን ባህላችን ምንድን ነው ያለው? ሁሉም ያዝ እዛ ጋር ያለው ልጅ የዛ ከቤት ውስጥ አንድ ያጣው ነገር አለ። ምናልባት መዘመን መስሎት ሁሉም በዛ ሰዓት ላይ መንፈሳዊ ግንኙነቱ ይቀጥላል። ይህን መርሳት እኮ አይደለም ያለብን።
ሲሰሩ አይቻቸዋለሁ እና አንድ ምንም ማለት ቦታ ነው ሰው የነሱ ነገር ምናምን ስለነሱ መጥፎ ነገር አላወራም። ስለዚህ ምንም ችግር የለውም። አይ ምንም ነገር ያለ አይመስለኝም። አስክሬን በማንገላታት ምንም የሚል አይመስለኝም ህጉ። ስለዚህ ምንም ችግር የለውም ብዬ አስባለሁ።
ቢቀጣ ግን ተገቢነት ያለው ይመስለኛል። አሁን ብዙ ሰዎችን እናውቃለን እኮ በታሪክ፣ ቅድስት ሥላሴ ካቴድራል 4 ኪሎ ላይ ብናስብ ብዙ ሰዎች አሉ ለኢትዮጵያ ባለውለታ የሆኑ ሰዎች እና የእነሱን ሐውልት መነካካትና የእነሱን ሐውልት ማበላሸት እንዴት በሕግ አያስቀጣም ብዬ አምናለሁ።
እንዲህ ያለው ተግባር ባህላችን፣ እሴታችንም እምነታችንም አይፈቅድም። ምናልባት ግን በዚህ ዙሪያ ላይ ህጉስ የሚለው ነገር የሚኖር ይመስልሃል?
ነው ከሬሳ ጋር ሄደሽ ጥርስ አንስተሽ እንደገና በጥርስሽ የሚታኘክ ነገር ወደ ሆድሽ ለመክተት የሬሳ ሳጥን ጥርስ ማውለቅ ምንድን ነው የሚባለው? ከውጭ የሚመጣው ጥርስ dental። እኔ ጥርስ ገዢዎች እንደውም ማለት ነው ለጥርስ ገዢዎች አቤት ነው ምለው፣ የሚያስረክቡበትን ቦታ አለ ይባላል። ጥርስ ያስረክባሉ ይባላል። ከሬሳው ጣስቶ ጥርስ ለጥርስ አስረካቢ ይሰጣሉ። ይሄን ዝም ብዬ በራሴ ነው እንዲገርሞኝ ወዴት እየተሄደ ነው ብዬ ሳስብ ጥናት ይደረጋል። እየየ ብሎ ያለቀሰው ሰው ጥርስ አስረክቦ ለጥርስ ተረካቢ ቤት ያስረክባል።
የሙታንን ሰላም መንሳት፣ የሬሳ የቀብር ስነ ስርዓትን ማወክ፣ የቀብር ቦታዎች ላይ የሚገኙ ምልክቶችን ማንሳት፣ የአስክሬንን አካል መቁረጥ፣ ማጉደል እንዲህ ያሉ ተግባራት ከህግ አንጻር እንዴት ይታያሉ?
አዎ፣ እንግዲህ አስከሬንን ማንገላታት በእኛ የወንጀል ህግ አንቀጽ 493 ላይ በህግ ያስቀጣል። ይህም ማለት እንግዲህ ድርጊቶቹ ተዘርዝረው ተቀምጠዋል በዚህ ድንጋጌ ላይ። እነኚህ ድርጊቶችም የሚያስቀጡት አስከሬን በሚታጀብበት ወይም ደግሞ ወደ ቀብር በሚሄድበት ጊዜ ረብሻ መፍጠር፣ ማወክ፣ ማርከስ፣ አስከሬኑን መሳደብ፣ ማዋረድ፣ እንዲሁም ደግሞ ሐውልቶች ላይ ሐውልቶችንና በሐውልት ላይ ያሉ ስዕሎችን ማበላሸት፣ ከአስከሬን አካል ውስጥ ቆርጦ መውሰድ፣ መሰወር፣ መበተን እነኚህ ተግባራት በሙሉ በሕጋችን ያስቀጣሉ። የሚያስቀጡትም እንግዲህ በቀላል እስራት፣ ቀላል እስራት ማለት በእኛ የወንጀል ሕግ መሰረት ከ10 ቀን እስከ 3 ዓመት ድረስ ይሄዳል። ወይም ደግሞ በገንዘብ መቀጮ ያስቀጣል ማለት። ምክንያቱም የሰው ልጅ ክቡር ነው። እንግዲህ አስከሬንን ማንገላታት ወይም ማዋረድ፣ መስደብ የሚያስቀጣበት ዋናው ምክንያት ምንድን ነው? የማህበረሰቡን ባህል፣ ሞላ፣ ሃይማኖት ከመጠበቅ አንጻር ነው። ስለዚህ እነኚህ ድርጊቶች ሰው ሙቶ ቢሆን የሰው ልጅ ክብር ስላለው የሚያስቀጡ ድርጊቶች ናቸው ማለት ነው።
መብትን በራስ ማስከበር ወንጀል ነው?
መብት ምን ወንጀል ይሆናል? መብት ነው እንጂ መብትን መጠበቅ ወንጀል አይደለም።
መብትን በራስ ማስከበር በሁለት አቅጣጫ ነው ማየው። ምናልባት አንዳንድ ጊዜ ማድረግ ያለብሽን ነገር ቀድመሽ ለመከላከል ከየአቅጣጫው በማየት አሉታዊ ጎኑን ሌላው እንዳይማርበት እንዲማርበት ለማድረግ መሞከር ጥሩ ነው። ግን ደግሞ መብትን በራስ ማስከበር ከፋ የሚለው በተለየ መንገድ እንደዚህ ሆኛለሁ ብለሽ የራስሽ የምታደርጊው action ጥሩ አይደለም። ምክንያቱም ሉዓላዊነቷ በተከበረበት ሀገር ላይ መብትን ራሴ ያስከብራለሁ የሚል አቋም ከያሽ መቼ ነው ትክክል የምትሆኚው? ከህግ አንጻር ነው ሁሉም ትክክል የሚሆነው እንጂ በድርጊት ውስጥ ሁሉም ሰው በራሱ ትክክል ነው። እንደዚህ ነው ማስበው እኔ።
ወንጀል አይደለም። በራስ ማስከበር ወንጀል አይደለም። ይህንን አውቃለሁ።
መብትን በራስ ማስከበር አይ ወንጀል አይደለም። ልክ ነው። ሰዎች ማድረግ ያለባቸው ነገር ነው። መብታቸውን exercise ማድረግ አለባቸው። ለመብታቸው መሟገት አለባቸው ማለት ነው። ስለዚህ አይደለም፣ ወንጀል አይደለም።
በወንጀል ከሆነ አዎ ነው። ግን ደግሞ የራስሽን መብት እንዳይጋፉሽ ማድረግ አይመስለኝም። ግን ደግሞ ባልሆነ መንገድ ማለትም ሕግ በሚከለክለው መንገድ ከሆነ ሕግሽ የምታስከበሪው፣ ማለት ወደ ሕግ መሄድ ያለብሽ ነገር እንትሰሽ በራስሽ ከሆነ የምታደርጊው ወንጀል ነው ብዬ አስባለሁ።
አዎ፣ እኔም እንደዛ ነው የማስበው። የሆነ ነገር ቢፈጠር ለህግ ማሳወቅ ነው ያለብሽ። በራስሽ መንገድ የወሰድሽው ነገር ወደ አንቺ ወንጀለኛ ሊያደርግሽ ይችላል።
መብትን ማስከበር እንዴት ወንጀል ይሆናል? ወንጀል ሊሆን አይችልም። እርግጥ ግዴታሽን ሳትወጪ ስትቀሪ ነው ወንጀል የሚሆነው። መብት ብቻ ከሆነ ይሄ ትክክል አይደለም። ግዴታም አብሮ መኖር አለበት።
መብትን በራስ ማስከበር በህግ አያስቀጣም። እንዴት አድርጎ ያስቀጣል? መብትሽን ራስሽን የምታስከብሪው። አሁን አንድ ነገር መጥቶ ወይም አንድ ነገር እንትን ቢመታሽ ወይ አንድ ነገር ላርግሽ ቢልሽ ራስሽ ታስከብሪያለሽ እና በህግ አያስቀጣም። ይሄ
ወንጀል ነው ብዬ አላስብም። ምክንያቱም ሰላማዊ በሆነ መልኩ ሰው የራሱን ሀሳብ ወይም ደግሞ የራሱን መብት ማስከበር ይችላል። ከዛ በኋላ ግን ማስከበር ካልቻለ ወደሚመለከተው ሄዶ ሀሳቡን መግለጽ ይችላል ብዬ አስባለሁ።
አበድረህ ተበድረህ ታውቃለህ?
አዎ፣ ሁለቱንም። አዎ።
ያልመለስከው ብድር አለ?
የለም። ከሰው ተበድሬ ያለመመለስ አልወድም። አዎ፣ ከተበደርኩኝ ወዲያውኑ ነው የምመልሰው። አዎ።
ያበደርከው ሰው ያልመለሰልህ ገጥሞህ ያውቃል?
ትንሽ የመዘግየት ነገር አለ እንጂ ያው የከለከለኝ ሰው የለም። ያው ከኔ ተበድሮ ያልመለሰልኝ ሰው የለም።
ያበደርከው ሰው ገንዘቡን በአግባቡ አመስግኖ ካልመለሰልህ አንተ ምን ታደርጋለህ? ባይመልስልህ በጣም ከፍተኛ ገንዘብ ነው ያበደርከው፣ ምን ታደርጋለህ?
ወደ ህግ ልሄድ እችላለሁ፣ ግን ከዛ በፊት ያ በሰዎች ላስጠይቀው እችላለሁ። በሰዎች ላይ በሚያውቁት ሰዎች እንደዚህ ያው በትናንሽ ነገር ያው negotiate ለማድረግ እሞክራለሁ ማለት ነው።
እንደዚህ ሆኛለሁ አላገኘውም ምናምን ትያለሽ። የመጀመሪያ ጊዜ ማን ልበል ይልሻል ራሱ ካንቺ ተበድሮ ማን ልበል እንዴ ካንቺ ተበድሮ ማን ልበል። እኔ ግራ ገብቶኝ በረጅም ጊዜ ትውውቃለና ከራስሽ ቀንሰሽ ነው የምታደርጊው። ቀንሰ ያው የሚሰጥ ከሚቀበል ይልቅ የሚሰጥ ይጸድቃል በሚለው ቃል የሆነ ነገር ቀንሰሽ ነው ከራስሽ የምታደርጊው። የምትረፈረፍ ነገር አይኖርሽም። ስታደርጊ የራስሽን ወዳጅ ታጪዋለሽ። ማን ልበል የነበረሽን ግንኙነት አጦት ቆርጦት።
ተበድሬ አውቃለሁ፣ አበድሬም አውቃለሁ።
ገንዘብ፣ ቁሳቁስ?
ገንዘብ አበድሬ አውቃለሁ።
ካበደርክ በኋላ ተመለሰልህ?
አዎ፣ የተመለሰልኝ አለ፣ ያልተመለሰልኝም አለ።
ሳይመለስልህ ሲቀር ምን አደረግክ?
ያው አበደርኩኝ፣ በሰዎች ለማስጠየቅ ሞከርኩኝ።
ከዛ በኋላ ሳስበው እኔም ደግሞ የቀረበ አለ፣ እኔም ደግሞ ያልከፈልኩት እዳዎች ነበሩ። በዛ አርጌ ትቼዋለሁ።
አበድሬም አላቅም፣ ተበድሬም አላቅም። ብድር የሚባለውን ነገር አልወደውም።
አውቃለሁ። አበድሬያት።
እሺ፣ መለሰችልሽ?
ኧረ አልመለሰችም። በዚህ አጋጣሚ እንድትመልስ እጠይቃለሁ።
ለምንድን ነው ያልመለስሽ?
መች ነው? እኔ እንጃ መለስ
ብር ነበር ግን።
ስንት ነበረ? 200።
ብር አለብሽ። ለማንኛውም ካልመለስ ምን አደረግሽ? ስላልመለሰች ጠየቅሻት? መልሽልኝ አልሻት? ምን አልሻት?
ምንም አላልኳትም። ማለት ሲኖራት እንደምትመልስ ስለማውቃት፣ ስለዚህ ምንም አላልኳትም እኔ።
እኔ ብዙ ጊዜ ኖሮኝ ሳይሆን ሳይኖረኝ አበድራለሁ፣ ግን አይመለስልኝም።
መብትን በራስ ማስከበር ወንጀል ነው?
ያው ወንጀል ሊሆንበት የቻለበት ምክንያት ምንድን ነው? ተቋማት አሉ። እነኚህን መብቶች ለማስከበር የተቋቋሙ ተቋማት አሉ፣ ፍርድ ቤትን ጨምሮ ማለት ነው። ስለዚህ አንድ ሰው ምንም እንኳን ንብረቱ የሱ ቢሆን ወይም ደግሞ በመያዣነት በዋስትናነት የተያዘው ንብረት እንኳን የራሱ እንደሆነ ቢያቅም፣ እነኚህ ንብረቶች እንደተያዙ በፍርድ ቤት ክርክር እያለ መሆኑን እያወቀ ወይም ደግሞ የአበዳሪውን ገንዘቤን ክፈለኝ በሚል ገንዘቡን በማይከፍልበት ጊዜ ያን ገንዘቡን ለማግኘት በሚል የተበዳሪውን ንብረት በሚወስድበት ጊዜ ይሄ ተግባር ከ1 ዓመት በማይበልጥ ቀላል እስራት ወይም ደግሞ በ5,000 ብር ያስቀጣል ማለት ነው። ይህ ሊያስቀጣ የቻለው እንግዲህ ምንድን ነው? አንድ ሰው የራሱ መብት በራሱ ኃይል በራሱ ጉልበት እንዳያስከብር ነው። እንደዛ ከሆነ የሕግ የበላይነት የለም ወይም ደግሞ አይኖርም ለማለት ነው። በዛ ምክንያት ነው የሚያስቀጣ። መብትን በህገ ወጥ መንገድ ማስከበር በወንጀለኛ መቅጫ ሕጋችን አንቀጽ 436 ላይ እንግዲህ እነኚህ ተግባሮች ቅድም ያልኳቸው፣ ማለትም በመያዣነት በዋስትናነት የተያዙ ንብረቶችን ከያዘው ሰው ላይ በህገ ወጥ ተግባር ወይም ደግሞ ስልጣን ሳይኖረው መቀማት፣ የአበዳሪውን ንብረት ያበደርኩህን ገንዘብ አልከፈልከኝም በሚል የእሱን ንብረት መውሰድ በዚሁ አንቀጽ በወንጀለኛ መቅጫ 436 ላይ 1 ዓመት በማይበልጥ ቀላል እስራት ወይም ደግሞ በ5,000 ብር ያስቀጣል ማለት ነው።
የዛሬው የህግ ጉዳዮቻችን የተመለከታችሁትን ይመስል ነበር። በቀጣይ ሳምንት በሌሎች የህግ ጉዳዮች እንጠብቃችኋለን። ህግን አለማወቅ ከተጠያቂነት አያድንም።